ውዶቼ፣ ረመዳን ፊት ለፊታችን አላህ በጸጋው በእዝነቱ ያመጣልን ትልቅ ወር ነው። ትልቅ አጋጣሚ ነው። ትልቅ ተስፋ ነው። ይህን ለለውጥ መጠቀም የስኬታማ ሰዎች መገለጫ ነው። ረመዳን ሲመጣ ፍጥረተ ዓለሙ ላይ ትልቅ ለውጥ አላህ እንዲከሰት ያደርጋል። የጀነት በሮች መከፈት፣ የጀሃነም በሮች መዘጋት፣ ለውጥን አሰናካይ የሆኑ ሰይጣናት መጠፈር፣ ከዚህም በላይ መላእካን ወደ መሬት እንዲዘንቡ ይደረጋል። ተነዘሉ ልመላኢከቱ ወሩሑ ፊሃ። ትልቅ ለውጥ ነው የሚመጣው universe ኡ ላይ። በዚህ የለውጥ አውድ ውስጥ ራስን አለመለወጥ እድለቢሰኝነት ብቻ ነው። የረመዳንን ታላቅነት የለውጥ ማዕከልነት ከገለጸልኝ አንድን ሐዲት ልጠቀም። رجلان من بني أسلمة جميعا፣ ሁለት ወጣቶች ነበሩ በኒ አስለማ ከሚባል ጎሳ ውስጥ። አንደኛው በአምልኮ ጠንካራ ነው። ሶላቱ፣ ጾሙ፣ ተሐጁዱ፣ ጂሃዱ። ሁለተኛው ደካማ ነው። ፈርዷን ይሞላል፣ ሱናው ላይ ደካማ ነው። በጃሃድ በጮህበት ዙሮ አያውቅም። ያ በአምልኮ በጣም ጠንካራ የነበረው ሰው ጃሃድ ላይ ወጣና فاستشهد፣ ሸሂድ ሆነ። ሁሉም ሰው የሚመኘውን ጸጋ። ሁለተኛው በአመቱ ህልፈተ መውቱ ተፈጸመ፣ በአመቱ ተከተለው። ሁለቱን የቀበሩ ሰሃቦች ውስጥ አንዱ ጠልሓ በህልሙ አንድን የሚገርም ክስተት ተመለከተ። ልክ ቂያማ ቆሞ፣ ትንሣኤ ተሰይሞ፣ ሚዛን ቀርቦ የሰው ልጆች ከፈለው ወደ ጀነት፣ ቀሪው ወደ ጀሃነም ይጠራል። ወደ ጀነት ከተጠሩት ውስጥ እነዚህ ሁለት ግለሰቦች አሉ፣ የበኒ አስለማ ጎሳዎች። በጣም በሚገርም ሁኔታ ሁለተኛ የሞተውን ቅድሚያ ወደ ጀነት ተጠራ። ሁለተኛው ቀጥሎ ተጠራ። ጠልሓ ከእንቅልፉ ሲነሳ ብዥታ ውስጥ ገባ። በአምልኮ የሚበልጠው ያንኛው፣ ሶላቱ፣ ጾሙ፣ ተሐጁዱ፣ ጂሃዱ፣ ወስትሻዱ እንዴት ሁለተኛው ቀድሞ ሊጠራ ቻለ? ይሄን ስሜት አርግዞ አደባባይ ወጣ። ሰሃቦቹ ጋር ተገናኘ፣ ነገራቸው። እነሱም ውስጥ የግልጽነት ጉድለት ግራ ተጋቡ። እንዴት ሊሆን ቻለ? እንዴት ቀድሞ ተጠራ? ይሄ ወሬ ከሰሃባ ወደ ሰሃባ እየተደረደረ ማጋ ደረሰ? ሙዓሊሙ ናስ ልኸይር፣ የሰው ልጆች ቀራጭ ወደሆኑት ወደ ነቢዩ ስ ሰለም ደረሰ። ሰሃቦቹ ብዥታ ላይ ናቸው፣ ማብራሪያ ይፈልጋሉ። መልእክተኛው በአንድ ቃል ገለጹት። أومن أي شيء تعجبون፣ ምኑ ነው የገረማችሁ? أولم يعمر بعده سنة وأدرك رمضان አሏቸው። ይሄ ሁለተኛ የሞተው ሰው ከመጀመሪያው ሰው በኋላ ዓመት አልቆየምን? ረመዳንን አላገኘም አሏቸው። በትክክል የአላህ መልእክተኛ አሉ። فوالله لما بينهما كما بين السماء والأرض፣ በሁለቱ መሃል ያለው difference በመሬትና በሰማይ መሃል ካለው የላቀ ነው። Just ረመዳንን መገናኘት አየሩ ካወደ በረከቱ ከነካ ትልቅ ነገር ነው። ይህ የለውጥ ማዕከል ፊት ለፊታችን ላይ ሳምንት ቀረኝ እያለ ነው። ይህን ሳይጠቀሙ ማለፍ እድለ ቢሰኝ።
ረመዳን መጣላችሁ፣ شهر مبارك የተባረከ ወር። افترض الله عليكم صيامه አላህ በእናንተ ላይ ጾሙን ግዴታ አደረገባችሁ። تفتح فيه أبواب الجنة በረመዳን የጀነት በሮች ይከፈታሉ። وتغلق فيه أبواب الجحيم የጀሃነም በሮች ይዘጋሉ። وتغل فيه الشياطين ሸይጣኖችም ይታሰራሉ። فيه በረመዳን ليلة አንድች ሌሊት አለች፣ خير من 1000 شهر ከ1000 ወር የበለጠ። የነቢዩ ኡማ እድሜያቸው ከ60 እስከ 70 ነው በ average፣ እንደ ቀደምት ህዝቦች 1700 አይደለም። ነገር ግን አላህ እዝነቱ ለነቢዩ ኡማ የሰጠው የለገሰው ትልቅ ትሩፋት ረመዳን አንድ ሌሊት አለች። ያችን ሌሊት ያገኘ ከ1000 ወር የበለጠ ምንዳ ያለው፣ 1000 ወር የበለጠ ኸይር ነገር እንደሰራ የሚቆጠርበት ሱብሓነላህ። ከዛም ምን አሉ? من حرم خيرها የእሷን ኸይር ነገር የተነፈገ فقد حرم፣ በእርግጥም ኸይር ነገር በአጠቃላይ ተነፍጓል። ወንድሞች።
እስቲ ጎናችን እንመልከት፣ ጎረቤቶቻችን እንመልከት። አምና ከኛ ጋር ስንቱ አባቶች ነበሩ፣ ስንት እናቶች ነበሩ፣ ስንት እህቶች፣ ስንት ወንድሞች ነበሩ። ዛሬ ቀብር የሸኘናቸው የሉ? ቀብር የገቡ የሉ? የሞቱ የሉ? ከኛ በላይ አቅም ያላቸው፣ ውበታቸው ያማረ፣ ስልጣንም ያላቸው የተከበሩ ሰዎች ዛሬ ከመሬት በታች ናቸው፣ ከአፈር በታች ናቸው። ኒዳ ቀብር ቦታ ትላንት ምን ነበሩ? ዛሬ ግን ምድር ውስጥ ገብተዋል። እኛም ቀን ነው የሚጠብቀን፣ ሁላችንም እንከተላለን። ግን አምና የነበሩ ዘንድሮ የሉ። ታዲያ ረመዳንን ማግኘት ቀላል ነው ነው? የአላህ መልእክተኛ አንድ ታሪክ ነግሮናል። ጠልሃ ኢብኑ ዑበይድላህ የተናገሩት ታሪክ ነቢዩ ደግሞ ይበልጥ ያብራሩበት። ጠልሃ ምን ይላሉ? ሁለት ሰዎች በነቢ ስ ሰለም ዘመን መጥተው እስልምናን ተቀበሉ። ከዛ በኋላ እስልምናን ተቀብለው አንደኛው በጣም በዒባዳ ብርቱ ነው። ጂሃድ في سبيل الله ይወጣል፣ ይታገላል። በጂሃዱ ሞተ። ሌላኛው ደግሞ ከሱ ትንሽ ደከም ያለ ነው። አንድ ዓመት ቆይቶ ይሞታል። Normal አሟሟት። ጠልሃ ሁለቱን ሰሃቦች በመናም አያቸው። ልክ እኔ ጀነት ደጃፍ ላይ በር ላይ ቆምኩ ይመስላል። እነዚህ ሰዎችም እኔ ዘንድ አሉ አሉ። ጠልሃ ነው የሚናገሩት። ከጀነት የሚወጣ አካል ወጣና መጨረሻ ዓመት ቆይቶ የሞተውን በኢባዳ ደካማ የነበረውን ሰሃበይ ና ግባ አለው። ገባ። በሁለተኛው ወጣና ያ አካል በጂሃድ የሞተው ግባ አለው። ገባ። እኔን ግን ጊዜ አልደረሰም ተመለሰ። ከእንቅልፍ የነቀዋል። ይህን ወሬ ለሰሃቦች መናገር ጀመሩ። ሰሃቦች ጠቅላላ ስለሚያውቋቸው እንዴት ጀነት ቀድሞት ገባ እንዴት እያሉ ይገረማሉ። መጨረሻ ወሬ ለነቢ ስ ሰለም ደረሰ። ነቢዩ ምንድን ነው የሚያስደንቃችሁ? ምንድን ነው የምትገረሙት? ብለው ነቢዩ ስ ሰለም ተናገሩ። አንተ አላህ መልእክተኛ፣ ይሄ ታጋይ ነው፣ በአላህ መንገድ ጂሃድ في سبيل الله ወጥቶ ሸሂድ የሆነ፣ ይሄ ደግሞ ከሱ በኋላ ነው፣ ጂሃድ አይደለም የሄደው፣ ግን ቀድሞ ጀነት ገባ እኮ ሲሉ የአላህ መልእክተኛ ምን አሉ? እቺን ያዙልኝ። أليس قد مكث هذا بعده سنة፣ ይህ ሰው ከሱ በኋላ አንድ ዓመት አልቆየም እንዴ ዱንያ ላይ? قالوا بلى፣ እንዴት አቆይቶ አላሉ። وأدرك رمضان፣ ረመዳንን አግኝቶ فصامه፣ አልጾመውም እንዴ አሉ። እንዴት የአላህ መልእክተኛ ጾሞታል እንጂ። وصلى كذا وكذا سجدة في السنة፣ በዓመት ውስጥ እንደዚህ እንደዚህ ሰላት አልሰገደም እንዴ? እንዴታ ሰግደዋል አሉ። ነቢዩ ስ ሰለም ምን አሉ? فلما بينهما፣ በእነዚህ ሰዎች መካከል أبعد ما بين السماء والأرض፣ የሰማይና የምድር ልዩነት አለ። وأدرك رمضان فصامه፣ ረመዳንን አግኝቶ እኮ ጾሞታል አሉ። አላህ መገኘት ቀላል ነው ወንድሜ። ለዚህ ነው ኢብኑል ጀውዚ رحمة الله عليه ምን ይላሉ? تالله በአላህ ይሁንብኝ لو قيل لأهل القبور፣ ለቀብር ባልተቤቶች ቢባሉ تمنوا ተመኙ ቢባሉ لتمنوا يوما من رمضان፣ ከረመዳን አንድ ቀን ይመኙ ነበረ። ቀብር ያሉ ሰዎችም እድሉ ተገኝቶ ምን ትፈልጋላችሁ ቢባሉ አሉ አንድ ቀን ረመዳንን ብናገኝ ይላሉ። ለዚህ ነው አልይ ምን አሉ? ሰዎች ተኝተዋል፣ ገፍላ ላይ ናቸው። የሚነቁት ቀብር ሲገቡ ነው የሚባንኑት። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون. أعوذ بالله من الشيطان الرجيم. وتوبوا إلى الله جميعا أيها المؤمنون لعلكم تفلحون. بارك الله لي ولكم في القرآن العظيم ونفعني وإياكم فيه بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم من كل ذنب فاستغفروه إنه هو الغفور الرحيم. الحمد لله الذي من علينا بمواسم الخيرات وأبقى في أعمارنا لنزداد من الحسنات، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فاتقوا الله عباد الله حق تقوى وراقبه في السر.
ሳምንት ቀረው ወር ቀረው ስንል ከታላቁ እንግዳ ተገናኝተናል።
አልሐምዱሊላህ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። بلوغ رمضان نعمة كبيرة على من بلغه وقام بحقه። እና ምን ይሉታል ሱቁን የሰለፎቹ የአሪፎቹ የአላህ ድንቅ ባሮች قام ثم انفضوا ለአንድ ወር ያክል 24 ሰዓት ተከፍቶ የዱንያ ማአኺራ ገበያ የሚገበይበት የአላህ ስብሓነሁ ወተዓላ ለኡማው ለህዝቡ ረሒም አዛኝ ጌታ ነውና እስቲ ፈርጥጣችሁ ሸሽታችሁ ኃጢአት ሰርታችሁ የነበራችሁ ሰዎች ሰብሰብ በሉና ከኔ ጋር ተሳሰቡ፣ ሂሳባችሁን አወራርዱ፣ ይቅር ልበላችሁ። ማን ነው የሚለምነኝ መርሐባ የሚለው? ማን ነው ማረኝ የሚለው የምምረው? ልታረቃችሁ ነው። እና ربح فيه الرابح አትራፊ የሚያተርፍበት፣ وخسر من خسر የሻበት ደግሞ የሚከስርበት ወር ነው። እና ከአትራፊዎቹ አላህ አድርገን። እኛንም ተመልካቾቻችንም ረመዳን እንዴት ነው? እንዴት ይዟቸዋል? ረሃብ፣ ጁዕ፣ ድካም፣ ጥም እንዴት ነው? እንግዲህ የሰው ልጅ አላህ ሱብሓነሁ ወተዓላ ረሃብን ሀታ በአኺራም እንዳለ አስቀምጧል በቁርአን ውስጥ። ليس لهم طعام إلا من ضريع لا يسمن ولا يغني من جوع። ሀታ ጀሃነም እንኳ የሰው ልጅ የሚቀጣው አንዱ ከሚቀጣበት ነገር አንዱ ራብ ነው። ረሃብ መጥፎ ነው እና ቆም ብሎ እንዲያስብ ያደርገዋል። ሁልጊዜ መብላት ነው ኃጢአት ላይ የሚጥለው፣ ማንነታችን እንድናይ ያደርጋል። እና ሀብታሞች በቀን ሶስት ጊዜ አራት ጊዜ የሚሆን እንደፈለጉ ያሻቸውን አዘው የሚበሉ ሰዎች ወንድም እህቶች አሁን እየተራቡ ነው። ተነሱ የሚጠበቀው ምንድን ነው? ለካስ ራብ እንዲህ ነው እንዴ ብለው አላህን ያመሰግኑታል። ተርበው አያውቁማ፣ ራብን አያውቁትም። በአጠቃላይ እንደገና በዙሪያቸው ያለውን በቀኝ በግራቸው ጎረቤቱ፣ ባዲያ ዘመዱ አመት ከአመት የተራቡትን በቀን አንዴ እንኳ ያልበሉትን ያስታውሳሉ። ስለዚህ አሁን ቸር የሚሆኑበት ነው ያላቸው ሰዎች ራብን አዩት አይደለም። ከነሱ የሚጠበቀው ቸርነት ነው። እነሱ ቸር ሲሆኑ ሲያስፈጥሩ፣ ሲሰጡ፣ ሲያስደስቱ ፉቀራዎች መሳኪኖች ደግሞ ለነሱ ዱዓ ያደርጋሉ። ሀብታምና ድሃ የሚተሳሰብበት፣ የሚደጋገፍበት፣ የማይጨካከንበት፣ የሚተዛዘንበት የዝነት ወር ነው። ረሃብ ولنبلونكم እንፈትናችኋለን بشيء من الخوف والجوع ይላል። ከምንፈትንባችሁ ነገር አንዱ ስጋት ነው፣ እንደገና ረሃብ ነው ይላል። ረሃብ መጥፎ ነው እና تعوذوا بالله من الجوع ብለዋል ነቢያችን صلى الله عليه وسلم። رواه أبو داود كان يتعوذ من الجوع فإنه بئس الضجيع አሉ። በጣም መጥፎ በሽታ ቢባል ረሃብ ነው።
ጁዕ ነው፣
ማንኛውም በሽታ እህት ወንድሞች የታመሙትን ሁሉ አላህ ይሽራቸውና ያሰቃያል፣ እንቅልፍም ይነሳል። ይሁን እንጂ ለደቂቃ የሚያክል ትንሽ አሁን ተሽሎኛል ይባላል። ታከም ሲባል ነገ እታከማለሁ፣ ከነገ ወዲያ እመረመራለሁ ሊል ይችላል። ረሃብ ግን እንደዛ የለም።
ረሃብ ጊዜ አይሰጥም ይባላል እኮ።
ማንኛውም ጊዜ ይሰጣል። አሁን ተሽሎኛልም ሊል ይችላል። ረሃብ ግን መጥፎ ነው እና አላህ ሱብሓነሁ ወተዓላ በዚህ ነው እንግዲህ ቆም ብለን እንድናስብ አድርጎ የያዘን። አሁን ማነቆ ያስገባል። ለዚህ ነው ራሳችን እንዲፈትሽ የሚበላውን የሚጠጣውን ተቆጥቦ ስሜቱንም ሁሉንም ተዛ ሁሉ ታቅቦ ቆም ብሎ እንድናስብ ያደርገናል። ፈኢነሁ ቢእሰ ዶጃዕ ነቢያችን ብተኛ አብሮ ይተኛል፣ ብትሄድ አብሮ ይሄዳል።
በጣም ከባድ ነው።
እንኳን ተቤት ወጥተህ በቤት አይቻልም ረሃብ። እንኳን ቤት የሌለው ቤት ያለውም አይችለውም። እንኳን ታገር ወጣ ይቅርና ረሃብ በሰፈርህ በመንደርህ በአገርህ አትችለውም። እኔ እንዲህ ሆንኩኝ በአገሬ ሙሳፊሮች ምን ሊሆኑ ነው? እኔ እንዲህ ሆንኩኝ በቤቴ ቤት የሌላቸው እንዴት ሊሆኑ ነው? እኔ እንዲህ ሆንኩኝ እነ እከሌ ምን ሊሆኑ ነው?
ወደዛ አይነት አመለካከት ይመራል ነው
ይመራል
እና ራስ እንድትመረምርህ
ያደርጋል። እና ተኛ የሚጠበቀው ይህንና ይህን የመሰለ ነገር ነው። ስለዚህ ብለው ነቢያቶች የሚሆኑ ሰለፎች የሚሆኑ ሀታ ጾም እንኳ ሳይሆን ዝም ብለው ይራቡ ነበር። ረሃብን የተራቡት ሰዎች ለማስታወስ መብላት ባለባቸው ሰዓት አይበሉም ነበር። 1 ሰዓት፣ 2 ሰዓት፣ 3 ሰዓት ትንሽ በራብ ተገርፈው ይበሉ ነበር። የራብን ምንነት እንዲያውቁ ሀታ ነቢዩላህ ዩሱፍ ዓለይሂ ሰላም በቁርአን ውስጥ 7 ዓመት ድርቅን መርተዋል። ቁርአን እንደነገረን 7 ዓመት ሙሉ አይጠግቡም ነበር፣ አይበሉም ነበር።